በተመቱዕና በቂራን ምክንያት የሚታረድ ከሆነ ያ ሀዲየ ሽክር ይባላል። እንዲሁም በተጠውዕ መልክ ያው ተመቱዕ እናንተንም ሳይሆን ዝም ብሎ አንድ ሰው አቅም ካለው ሐራም ወስዶ ያው እንስሳ ማረድ ዒባዳ ነው ራሱ ማለት ነው። እና አላህ Subhanahu Wa Ta'ala ከሚወዳቸው ታላላቅ ስራዎች መሆኑ ተገልጧል። አፍዶሉል ሐጅ አልሐጅ ወሰጅ፣ ሐጅ ስራ ምርጡ ሁለት ነገሮች ናቸው። አንደኛ በተልቢያ ልቡን ከፍ ማድረግ ድምጹን ለበይክ ብሎ ማስተጋባት፣ ሁለተኛ ደም ማፍሰስ ይላል ማለት ነው። እና ይህንን እንግዲህ በአሁኑ ጊዜ የተረሱ ከሆኑ ሱናዎች አንዱ ነው ማለት ነው። ብዙ ሰዎች ያው ግዴታ መቀጫ ካልመጣቸው በስተቀር አያርዱም። እንደገና ደግሞ ተልቢያው ላይ ይባስ ተብሎ ለበይክ የሚል ሰው አትሰማም፣ ያ ሁሉ ህዝብ እየተተለተለ ማለት ነው። አንዳንድ ሰው ለበይክ ሲሉ ከተሰማ እንዲያውም እንደ ነውር ታይቶ የጎሪጥ ይታያል ማለት ነው። ስለዚህ ለበይክ ትልቅ መፈክር ነው። ዛሬ የምንቀጥለው الحديث الرابع والثلاثون بعد المئتين ከሚለው ነው አይደል? እሺ اقرأ.
بسم الله والحمد لله والصلاة والسلام على رسول الله. الحديث 34 بعد المئتين.
اللهم صل.
عن زياد بن جبير قال: رأيت ابن عمر قد أتى على رجل قد أناخ بدنته ينحرها، فقال: ابعثها قياما مقيدة سنة محمد صلى الله عليه وسلم.
طيب زياد بن جبير የተባለው ሰውዬ قال رأيت ابن عمر ታቢዒ መሆኑ ነው። ዚያድ እብነ ዑመር አብዱላህ እብነ ዑመርን ሰሃቢዩን አየኋቸው በአንድ ወቅት ይላል። قد أتى على رجل قد أناخ بدنته ينحرها ግመል ቁርባን ለማረድ ይዞ ሄዷል ማለት ነው። እዛ ማረጃው ቦታ በሚደርስበት ጊዜ መይዘራው ግመሉን አበረከና ሊያርድ ሲሞክር አብነ ዑመር ለምንድነው እዛ አንበርክከህ የምታርዳት ብለው ተቆጡት። ፈቃለ በአታ አስነሳትና አቁመህ አንድ እግሯን ኮልትፈህ የፊት እግሯን እንደ ቆመች ነው ግመል መታረድ ያለባት እንጂ አይበርክም አሉ። ቅያመን ፊ ሐለቲ ቅያሚሃ ሙቀየደተን አንድ እግሯ ይኮለተፋል ወደ ላይ ማለት ነው። በዛ መልክ ነው እንጂ መታረድ ያለበት ለምን ታበርካታለህ ብለው ተቆጡት። ሱነተ ሙሐመድን ሰለላሁ ዐለይሂ ወሰለም መልዘም ሱነተ ሙሐመድ የነብዩን ሱና ከፈለክ በዚህ መልክ ነው መታረድ ያለበት ብለው አስተማሩት ይላል። ስለዚህ የግመል አስተራረድ ከሌሎች እንስሳ የተለየ ነው ማለት ነው። ሌሎች እንስሳዎች ተኝተው በግራ ጎናቸው አስተኝተህ ፊታቸው ወደ ቂብላ ዙረህ አንገታቸውን አገጫቸው ስር ላይ ነው የምታርደው ማለት ነው። ግመል ደግሞ እንደቆመ ነው። ናሶዋፋ ፈኢዛ ወጀበ ጅኑቡሃ እንዳለው በሰልፍ ይቆሙና አንዳንድ እግራቸው ቀኝ እግራቸው ይኮለተፋል ማለት ነው። በግራ እግራቸው ብቻ በሶስት እግር ይቆማሉ። ልክ እዚህ ደግሞ አንገቷ መባቀያ ላይ ነው የምትቆርጠው ማለት ነው። የፍየልና የከብት ተላይ አገጩ ስር ነው። የኛው ግን የሚታረደው መጀመሪያ ልክ ተልቡና ከአንገቱ መብቀያ ላይ ጠቅ አድርጎ ይወጋና ወደ ውስጥ ከገባ በኋላ ቢላዋው ሳብ ታደርገዋለህ፣ በቀጥታ ሁልቁሙ ይቆረጣል። ያኔ ይወድቃል እንዳለ ማለት ነው። በወዲያ በኩል ያለው እግሩ ስለተኮለተፈ ገፋ ታደርገዋለህ፣ በቀጥታ ወዲያውኑ ይወድቃል። በዚህ መልክ በሚታረዱ ጊዜ ወዲያው በቅጽበት ነው ነፍሳቸው የሚያልፈው፣ ሳይገላቱ ሳይሰቃዩ ማለት ነው። ተበረኩ ግን ቶሎ ነፍሳቸው አይወጣም ማለት ነው፣ ይሰቃያሉ። እንደገና ደግሞ ልምድ የሌለው ሰው ከሆነ ጉልበት ስላላቸው ለመነሳት ይሞክራሉ ስትወጋቸው ማለት ነው። ያኔ ችግር ይፈጠራል። በዚህ መልክ ከሆነ ግን ልክ እንደቆሙ ዝም ብለው ተረጋግተው እንደቆሙ አንድ እግሯ ተኮልትፏል። ጠቅ አርጎ ሳብ ሲያደርገው ሁልቁሙ ሲቆረጥ ብቻ እንደ ዛፍ ተገርስሶ መውደቅ ነው ማለት ነው። በላዩ ላይ እንዳይወድቅበት በዛኛው በኩል ስለተኮለተፈ እግሩ ገፋ ሲያደርገው በቀጥታ እንደ ግንድ ይወድቃል ማለት ነው።
በዚህ መልክ እንደሚታረድ ነገሩት ይላል ማለት ነው። እንግዲህ አዳብ እስላም ለሁሉ ነገር ስርዓት አድርጎለታልና በአስተራረድ እንኳ ደረጃ የግመል የራሱ የሆነ ስርዓት አለው። ይህንንም ቁርአን ጠቅሶታል። ፈሶሊ ለረቢከ ወንሐር በሚልበት ጊዜ ማለት ነው። ለጌታ ስገድ፣ ለጌታ ህረድ። ነህር ማለት ግመልን በአንገቷ መባቀያ ላይ ደረቷ አጠገብ ነው የሚታረደው፣ እንደ ሌሎቹ ከብቶች አንገታቸው መጨረሻ ላይ ሳይሆን ማለት ነው። ሱነተ ሙሐመድን ማለት ተፈለክ እንግዲህ የነብዩ ሱና በዚህ መልክ ነው ያረዱት። በሐጀተል ወዳ ብዙ ግመሎችን ነድተው ሄደው ነበረ። ወደ 63 ግመል ያረዱት እንደዚሁ በቁመናቸው ነው በማለት አረጋገጠለት ማለት ነው። ጃኒቡሃ ላይሰር ሙስተቅቢለተል ቂብላ ወደ ቂብላ እንደዞረች። አልማዕና ልጅማሊ እና ጥቅል መልእክቱ ምንድነው? አሱነቱ ፊል በቀሪ ወልገነም በቀንድ ከብቶችና በፍየል በበጎች ወገይሪሂማ ከዛም ሌላ ባሉት በዶሮም ቢሆን ወይም የዱር እንስሳዎችንም ስታርድ ما عدا الإبل ተግመል በስተቀር ያሉ እንስሳዎች ሲታረዱ ذبحها من الحلق የሚታረዱት ከአገጫቸው ስር ነው ማለት ነው። ሙضجعة على جانبها الأيسر በግራ ጎኗ ላይ አስተኝተህ አጋድመህ ፊቷን ወደ ቂብላ አዙረህ ነው የምታርደው ማለት ነው። ወአመል ኢሚል የሚታረደው እንስሳ ግመል ከሆነማ ፈሱነቱ በዛ በግመል አስተራረድ ሱናው ነህሩሃ ፊ ለበቲሃ መታረድ ያለባት ከደረቷ አንገቷ መባቀያ ላይ ነው። ተስር አንገት ወደ ላይ ራስ ጋር ነው የሚቀረው ማለት ነው። ቃኢመተን ይሄም እንደቆመች ነው። ማቁለተን የዱሃ ሊስራ የፊት እግሯ ግራ እግሯ ይታጠፍ ይኮለተፍና በቀኝ እግሯ ብቻ እንድትቆም ይደረጋል ማለት ነው። لأن في هذا راحة لها በዚህ መልክ በሚታረዱ ጊዜ በቅጽበት ወዲያውኑ እንደወደቁ ነፍሳቸው ትወጣለች። بسرعة إزهاق روحها እና ስለዚህ إن الله كتب الإحسان على كل شيء فإذا قتلتم فأحسنوا القتلة وإذا ذبحتم فأحسنوا الذبحة እንዳለው ቶሎ ሳይሰቃዩ በቀላሉ የሚሞቱት በዚህ መልክ ሲታረዱ ነው ግመሎች ማለት ነው። ወሊዛ ለማ መራ አብዱላህ ኢብኑ ዑመር እንግዲህ ነገሩ እንደዚህ ሆኖ እያለ ሌላው ያላወቀው ሰውዬ ግመልን እንደ ሌሎች እንስሳዎች አብርኮ ወይም መሬት አጋድሞ ሊሄድ ሲሞክር ተቆጡት። ኢብኑ ዑመር ይሄን አዩና ማለት ነው አላ ረጁልን ዩሪዱ ነህረ በደነቲን ሙናኻ በደረቷ ላይ አስቀምጦ ሊያርዳ ሲዘጋጅ ለምን በዚህ መልክ ታርዳለህ አሉት። ቃለ እብአትሃ አስቁማትና እንደገና እግሯን ኮልትፈ በቁሟ ነው መታረድ ያለባት አሉት። ቅያመን ሙቀየደተን እና የቀኝ እግሯን ተኮለትፈውና በግራ እግሯ ትቆማለች። ልክ ስትገፋት ትወድቃለች። فهي سنة النبي صلى الله عليه وسلم الذي نهج آداب القرآن في نهرها بقوله فإذا وجبت جنوبها በቁማቸው እንዳሉ ረዷቸውና ልክ እንደወደቁ ወዲያው ነፍሳቸው ይወጣል። ሰቀጦት ማለት ነው ወጀበት ማለት። ወስቁጡ ላ የኩኑ ኢላ ሚን ቅያም እና ወደቀ የሚባለው በቁመናው የታረደ ሲሆን ነው። መጀመሪያውኑ ካስተኛው ወደቀ አይባልምና ማለት ነው። እንደገና ነህር የሚለውም ቃል ይሄንን ነው የሚያመለክተው። ነህር ማለት በቁመናው ታርዶ እንደሚወድቅ እንስሳ ሲሆን ነው ማለት ነው። እንደገና ማረጃ ቦታውም እንደዛው ከደረት ታንገት መባቀያ ላይ ነው የሚሆነው እንጂ ካገጭ ስር እንደ በግ እንደ ፍየል አይደለም ማለት ነው። ما يؤخذ من الحديث ከዚህ ሪዋያ የምናገኘው አስተምሮ ዋሂድ አንደኛ ሱነቱ ነብይ ሰለላሁ ዐለይሂ ወሰለም ነህሩል ኢቢሊ ቃኢመተን ሙቀየደተን ግመልን ለማረድ በምትፈልግበት ጊዜ በቁሟ አንድ እግሯን ኮልትፈህ እንደቆመች ነው የምታርዳት ማለት ነው። ሊአነሁ ሚን ኢህሳን ዚብሃ በዚህ መልክ ከታረደች ሳትገላታና ሳትሰቃይ ወዲያው በቀላሉ ትሞታለች ማለት ነው። ወሪፍቅ ቢልሐይዋን እና እንስሳዎችን በመሰረቱ አላህ የፈጠራቸው ለኛ መገልገያ ብሎ ነው። ኸለቀ ለኩም ማ ፊል አርድ ጀሚዓ እንዳለው ማረዱን ፈቅዷል። ግን ስናርዳቸው በሚያሰቃይ መልክ እንድናርዳቸው አላዘዘም ማለት ነው። ወቱሺሩ ኢላ ዛሊከ الآية الكريمة التي سبق ذكرها ቀደም ሲል ያለፈው አያትም ይሄንን ነው የሚያመለክተው ማለት ነው። ፈኢዛ ወጀበት ጅኑቡሃ ወቀድ አኽረጀ الቡኻሪ عن ابن عባስ صواف قياما አብዱላህ ብኑ አባስ ስለ ግመል አስተራረድ በሚጠየቁ ጊዜ ሶዋፍ አሉ። በሶስት እግሯ አቁመህ አንድ እግሯን ኮልትፈህ እንደቆመች ረድ ብለው ነው ፈትዋ የሰጡት ይላል። ቃለ ሱፊያን ብኑ ዑየይነተ الصواف بالتشديد جمع صافة። صواف የሚለው የሷፈት ጀምዕ ነው። አንድ ሲሆን ሷፋ ትባላለች፣ ብዙ ሲሆኑ صواف። أي مصطفة في قيامها። ስለዚህ ግመሎች እንግዲህ ጉልበት እያላቸው ከሌላ እንስሳ በተለየ መልኩ ጸባያቸው ሸጋ ነው እና ሰው ሊያርዳቸው እየተዘጋጀ እያዩ ያሁሉ ጉልበት እያላቸው ልክ እንደዚህ በመደዳው ታቆማቸዋለህ እንደ እንጨት ማለት ነው። ሲቆም እኔ ጓደኛዋን እንደዚህ ስትወጋ ስትወድቅ እያየች ለማምለጥም ለመቃወምም አትሞክርም። ቁመው እንዳለ ዝም ብለው ይጠብቁሃል ማለት ነው። እና በሶስት እግራቸው እንደቆሙ አሰልፎ ማረድ ማለትን ያመለክታል ይላል። እና وتشير إلى ذلك صواف قياما قال سفيان بن عيينة أي مصطفة في قيامها በቁማናቸው እያሉ መደዳውን እንደቆሙ ደረታቸው አጠገብ የምትወጋ የደም ስር አለች ያውቋታል ባለሙያዎች። እዛ ላይ ጠቅ ሲያረጓቸው ጠቅ አርጎ ሲያበቃ እንደ ወደ ጎን ሲስበው ልክ ሀባብ እንደሚቀድሰው በቀላሉ ነው ቅንጥስ የሚለው ያ እንትኑ መሪኡ ማለት ነው የምግብ መስመሩ። ያ ከተቆረጠ ወዲያውኑ ይወድቃሉ ማለት ነው። ከራቱ ዘብሒሃ ሁለተኛ እንደ ከብት ወይም እንደ ፍየል አስተኝቶ ማረድ የተጠላ ነው ማለት ነው። በመሰረቱ ያው ሐራም ነው ባይባልም የተጠላ ነው። لأن فيه تطويلا في إزهاق روحها ሩሃቸው ቶሎ እንዳይወጡና እንዳይገላገሉ ያደርጋቸው ያሰቃያቸዋልና ማለት ነው። ثالثا عادة الناس الآن በአሁኑ ጊዜ ግን አብዛኛዎቹ ሰዎች ይሄንን ሱና ረስተው የራሳቸው ልማድ አድርገው የያዙት አስተራረድ ያለ ይላል። እሱ ምንድነው? ናህሩሃ ባሪከተ ማቁላ ማሰሩን ያስሯቸዋል፣ ግን ያበርኳቸውና በደረታቸው ላይ መሬት እንደያዙ ነው የሚያርዷቸው ይላል። ይህ አስተራረድ ግን በሱና አይደገፍም። فإذا كانوا غير قادرين على نهرها قائمة ምናልባት እንግዲህ እንደቆሙ ካረናቸው ሲንቀሳቀሱ ጉዳት ያደርሱብናል ብለው ፈርተው ከሆነ ضعيف ሰው ከሆነ ወይ ልምድ የሌለው ከሆነ ለዶሩራ ቢያረግ ምንም አይሆንም። ግን እየቻለ ወደዛ መሄድ የለበትም ሱናውን መኽለፍ ማለት ነው። ወይخشى من عدم التمكن من إحسان ذبحها وتطعينها مما يعذبها ولا يريحها። አንድ ሰው ልምድ የሌለው ከሆነ እንደቆመች አርዳለሁ ካለ ወይ እግሯን አንድ እግሯን ሳይኮለትፋት ይቀራል። ቢኮለትፋትም ደግሞ አቅም ያንሰውና ቆዳውን በደንብ መውጋት ሳይችል ተንከፍ ካደረገ ጎፍታ ልትንቀሳቀስና ጉዳት ልታደርስበት ይችላል። ወይ በመካከል መቆረጥ ያለበትን ሳይቆርጥ ሊቋረጥ ይችልና ወደ መብከት ልትሄድም ትችላለች ማለት ነው። ያ እንዳይሆን ለዶሩራ ከሆነ ይሁን፣ አለበለዚያ ሱናው እንደቆመች ነው መሆን ያለበት ይላል። አንተኩነ ባሪከተን ሐሰበ القدرة والمستطاع በሚቻለው መጠን እንደቆመች ማረድ ከተቻለ የሚመረጠው እሱ ነው። ለማይችል ደግሞ በሚችለው መንገድ ሊጠቀም ይችላል ይላል። ራቢዓን ረህመቱላሂ ተዓላ ወረእፈቱሁ ቢኸልቂሂ። አራተኛ አላህ Subhanahu Wa Ta'ala ለሁሉም ፍጥረታቶች አዛኝ ሩሩ መሆኑን ያመለክታል። ሐታ ፊ ሐሊ ኢዝሃቂ አርዋሂሂም ሌላው ቀርቶ በሚታረዱበትና ሩሃቸው በሚወጣበት እንኳን ሁኔታ በሚያሰቃይ መልክ እንዳትገሏቸው ማለቱ አላህ ለሁሉም ፍጥረታት የሚያዝን መሆኑን ያመለክታል። ወቢሚትሊ هذه الأحكام الرحيمة والحنان العظيم እና በዛ አይነት ርህራሄና ደግነት ነው እንስሳዎችን እንኳን ሙዓመላ ማድረግ ያለብህ እንኳን የሰው ልጅ ማለት ነው። يعلم أنه دين عطف وشفقة። ስለዚህ እስላም በማንኛውም መልኩ የርህራሄና የደግነትን ጸባይ ነው የሚያንጸባርቀው እንጂ የጭካኔን አይደለም ማለት ነው። لا دين وحشية وعنف የኃይልና የጉልበት ዲን ነው እያሉ ስሙን ሊያጠፉ የሚሞክሩት ውሸታቸው መሆኑን ያሳያል ይሄ ሁሉ ማለት ነው። فمن ينبئ الذين رموه بذلك ያለ ስሙ ስም እየሰጡ እስላም ጨካኝ አረመኔ ነው እያሉ የሚስሉ ሰዎች እውነት እስላምን ሳያውቁ ቀርተው ከሆነ ማን በነገራቸው ይሄን ሁሉ ነገር ይላል። وهم يقتلون أبرياء بني آدم ተንሰሳ አልፈው የአደምን ልጅ ምንም ወንጀል የሌለው ንጹሃኑን በጅምላ በዘመናዊ መሳሪያ እያጨዱና ከነህይወቱ በሳት እየቆሉ ሌላውን ግን ጨካኝ ነው ሲሉ አያፍሩም ማለት ነው። في عقر دارهم በቤታቸው ግቢ እንዳሉ ቤተሰብ እንዳለ እየተረሸነ ነው በአሁኑ ጊዜ በእነዛ ኃይሎች። ግን ዙረው እንደገና ሰብአዊ መብት የማታከብሩት እናንተ ናችሁ ይላሉ ሰዎችን ማለት ነው። لعلهم يفقهون እና ምናልባት ይህንን ሳያውቁ ቀርተው ከሆነ ያውቁ ዘንዳ የሚነግራቸው ቢኖር እስላም ይህን ይመስል ነበር ገጽታው ይላል። باب الغسل للمحرم። ከዛ እንግዲህ አሁን እግር መንገዱን ስለ ሀጅ አስተራረድ ጣልቃ ገባ እንጂ በሀጅ ስራ ላይ ስለሆነ ያለው ተመለሰ ወደ ሀጅ ስራ። ሙህሪም የሆነ ሰው ሰውነቱን መታጠብ በሚያስፈልገው ጊዜ መታጠብ ይፈቀዳል ወይስ የሚል ጥያቄ ተነስቶ ለዛ መልስ ተሰጥቷል ማለት ነው። በኢህራም ጊዜ ሱና ነው መታጠብ። ያው ታቅም በላይ የሆነ ሰው መታጠብ ካልቻለ ግዴታ አይደለም። አለበለዚያ የኢህራም ሚን ሱነን الإحرام الاغتسال ነው ማለት ነው። ግን ተኢህራም በኋላስ ተሐረመ በኋላ እንግዲህ ሰውየው ይጎሰቁላል። 2-3 ቀን ሲያድር ሰውነቱ ይቆሽሻል፣ ያልበዋል። ያኔ መታጠብ ይፈቀድለታል አይፈቀድለትም ወደሚለው ሲመጣ በዚህ ጉዳይ ሁለት ሰው የተከራከሩ ማለት ነው። አንደኛው ያው ሹዕሰን ጉብረን ስለተባለ አንድ ሰው የጊዜያዊ ደስታውንና ጽዳቱን መንከባከቡ አያስፈልግም ሀጅ ላይ ተጎሳቅሎ አላህን Subhanahu Wa Ta'ala ወንጀሉን እንዲምረው መጥናት እንጂ የተለያዩ የሰውነት እንክብካቤ ማድረጉ ከሀጅ ጋር አይሄድም የሚል አመለካከት አለ ማለት ነው። ሌላው ደግሞ ሽቶና የተለያዩ ቅንጦ ነገሮችን መጠቀም ነው እንጂ መሰረታዊ መታጠብማ የጤንነት አካል ነው። ጤንነቱ ተተጓደለ ህመም ሊመጣ ስለሚችል መታጠብ አይከለከልም በሚል መልክ ሁለት ሰዎች ሊከራከሩ ነው ማለት ነው። እና ሱሐቢዩና ታቢዒዩ عن عبد الله بن حنين عبد الله بن حنين أن عبد الله بن عباس አብዱላህ ብን አባስ ጋራ በዚህ መስአላ ተጋጩ ማለት ነው። ረዲየላሁ ዐንሁማ ሁለቱም ሰሃቦች ናቸው እንዳውም። እና ወልሚስወር ኢብኑ መኽረመተ اختلفا بالአብዋኢ እና ሚስወር ኢብኑ መኽረማም በዚህ ጉዳይ የአይን ምስክር ነበረ ማለት ነው። አብዱላህ ኢብኑ ሁነይን ታዛቢ ነው። አሁን የተከራከሩት አብዱላህ ኢብኑ አባስና ሚስወር ኢብኑ መኽረማ ነው። اختلفا بالአብዋ አብዋ በሚባል ቦታ ላይ በዚህ መስአላ ላይ ተለያዩ። አብዋ ማለት በመካና በመዲና መካከል በሚገኘው ሜዳማ ቦታ የሚገኝ ቦታ ነው። ወደ መካ እየመጡ ነው ሀጅ ሊሰሩ። ስለዚህ ስለ አዳበል ሀጅ ይነጋገሩ ነበር ጓደኞች ማለት ነው። فقال ابن عباس يغسل المحرم رأسه። ኢብኑ አባስ አንድ ሙህሪም የሆነ ሰው ራሱን ማጠብ ካስፈለገው መታጠብ ይችላል፣ ገላውንም መታጠብ ከፈለገ መታጠብ ይችላል ብለው ሲናገሩ ወቃለ المስወር ሚስወር የተባለው ሰውዬ ደግሞ ሚስወር ኢብኑ መኽረማ لا يغسل المحرم رأسه አለ። እና ሙህሪም የሆነው ሰው ራሱን መታጠብ የለበትም ማለት ያው ጀናባ ታልወጀበበት ግዴታ ካልሆነ በስተቀር ዝም ብሎ ለቁንጦ መታጠብ የሌላ አላስፈላጊ ነገር ነው። ልክ ያው ሙህሪም የሆነ እንደ መህዙራተል ሐጅ አደረገው ማለት ነው። ጥፍር እንደመቁረጥ ሽቶ እንደመጠቀም አደረገውና ይሄን ነገር ማድረግ የለበትም በማለት ኸለፋቸው ኢብኑ አባስን ማለት ነው። ያኔ فقال ابن عباس يغسل المحرم رأسه وقال المسور بن مخرمة لا يغسل المحرم رأسه ብለው ሲከራከሩ ያኔ قال فأرسلني ابن عباس አብዱላህ ብኑ ሁነይንን እባክህ ሂድና እስቲ አቡ አዩብ አልአንሳሪን ይህን መስአላ ጠይቀህልና ቶሎ ብሎ ላከ። ኢብኑ አባስ እንግዲህ من صغار الصحابة ናቸው፣ በእድሜያቸው ለጋ ናቸው። በነብዩ ጊዜ ገና 14 ወይም 15 ዓመት እድሜ ነበሩ። በዕልም ግን ከብዙዎቹ ይበልጣሉ፣ በጣም ብልህ ስለነበሩ ማለት ነው። ኋላ አንድ መስአላ በሚነሳ ጊዜ መርጂዕ ከሆኑ ታላላቅ ዑለሞች እሳቸው አንዱ ነበሩ ማለት ነው። አልአባዲለቱል አርባዓ የሚባሉ አራት አብደላህ የሚባሉ ሰዎች ታዋቂ ናቸው በፈትዋ በዚህ ስራ። እና አንደኛው አብዱላህ ብኑ አባስ ናቸው፣ ከሁሉም ልጅ እሳቸው ናቸው። ሌላው አብዱላህ ብኑ ዑመር፣ ሌላው አብዱላህ ብኑ ዙበይር፣ ሌላው ደግሞ ሻል ያሉት አብዱላህ ብን መስዑድ በእድሜያቸው ገፋ ያረጉ ማለት ነው። እነዚህ ናቸው መራጂዕ الصحابة ከሚባሉ ታዋቂዎቹ ማለት ነው። አሁን እብነ አባስ በእድሜያቸው ለጋ ስለሆኑ አንድ መስአላ በሚናገሩ ጊዜ ሌሎቹ እሱ ልጅ ነበረ የዛ ጊዜ የታውቆ ነው ተሳስቶ ይሆናል እያሉ ይጠረጥሯቸዋል ማለት ነው። እሳቸው ደግሞ የልጅ አዋቂ ናቸው፣ በጣም ያላረጋገጡትን ነገር አይናገሩም ነበር ማለት ነው። አሁን ይሄ ሰውዬው ኢብኑ መኽረማ ሲቃወማቸው እንግዲህ እሳቸው እሱ ጋር መፋጠጡን ትተው ሌላ ሶስተኛ አካል እንዲጠየቅ ፈለጉ ማለት ነው። ይህንኛው አብዱላህ ብኑ ሁነይንን ሂድና ታንጋፋዎቹን ሰሃቦች ጠይቀህና ቶሎ ብለው ሌላ ኸይማ ውስጥ አቡ አዩብ አልአንሳሪ የሚባል የመዲና ነዋሪ ነበሩ። እሳቸው ጋር ሂድና አንድ ሙህሪም የሆነ ሰው ራሱን መታጠብ ቢያስፈልገው መታጠብ ይፈቀድለታል በኢህራም ላይ እያለ ብለህ ጠይቀህ መልሱን ይዘህና፣ አይሆንምም ካሉ እኔ እሸነፋለሁ ችግር የለም፣ ይሆናል ካሉ ደግሞ እሱ ቁርጡን ያውቀዋል። ስለዚህ ምን አጨቃጨቀን ወፈውቀ ኩል ዚ ዒልሚን ዓሊም ተውና የተሻለ ጠይቀን እንገላገል ብለው እብነ አባስ አብዱላህ ብኑ ሁነይን ላኩት ወደ አቡ አዩብ ይላል። እዛ ሲሄድ ግን የሚገርም ነገር ሰውየው ራሱ እየታጠበ ደረሰ ማለት ነው። ያ ሸኽየው ሊጠየቅ የነበረው ሰውዬ እና ጨርቁን ዙሪያውን ዘርሮ በእንጨት እንደ ኸይማ አድርጎ ኩታውን በዛ ውስጥ ሆኖ እየተንቦጫቦጨ አገኘው ማለት ነው። ያኔው ብልጥ ነበርና ሰውየው ሙህሪም የሆነ ሰው መታጠብ ይፈቀዳል ብሎ ቢጠይቅ እንዴ ምን እጅል ነው እያየኸኝ ሊለው ነው። ስለዚህ ስልቱን ቀየሰና ጥያቄውን አስተካከለ በዛ መልክ ሲያገኘው ማለት ነው። ፈወጀቱ የግተሲሉ በይነ ቀርነይኒ ሁለት ዘንጎች ተክሎ ማለት ነው። እንጨቶችን እዚህና እዚህ ተክሎ ጨርቁን እንደዚህ መጋረጃ አድርጎ ተመጋረጃ ጀርባ ይታጠባል ማለት ነው። እኔ በዚህ በመጋረጃው በኩል መጣሁና የት ነው ስል እዚህ እየታጠበ ነው አሉኝ። ከዛ ጠጋልኩኝና ጥያቄ የነበረ ተልኬ ነው የመጣሁት አልኩት። በዛው በትጥበት ላይ ያለ ማለት ነው። ምንድነው በሚልበት ጊዜ ወሆ የስተቲሩ ቢተውቢን እሱ ሁለት እንጨቶችን ተክሎ በእንጨቶቹ መካከል ጋቢውን ዘርሮ እዛ እየታጠበ ነው ያለውና ፈሰለምቱ አለይህ ሰላም አለይኩም ያ አባ አዩብ ብዬ ሰላምታ ቀረብኩኝ። ፈቃለ መን ሃዛ ማነህ ሲለኝ ቁልቱ አና አብዱላህ ብኑ ሁነይን እኔ አብዱላህ ብኑ ሁነይን እባላለሁኝ። አርሰለኒ ኢለይከ ብኑ አባስ አብዱላህ ብኑ አባስ ወደ አንተ ጥያቄ እንዲጠይቅለት ልኮኝ መጣሁኝ አለ። ምንድነው ጥያቄው? የስአሉከ ከይፈ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የግሲሉ ረእሰሁ ወሁወ ሙሕሪም አለ። አይ መታጠብ ይቻላል ወይ ካለ ይሄማ ተቃል በተግባር እያየህ ሊለው ስለሆነ ነብዩ አለይሂ ሰላቱ ወሰላም በኢህራም ላይ የሚሰሩትን ነገር ሁሉ በቅርብ ከሚከታተሉት አንዱ እንደነበርክ ነግሮኛል። እሳቸው በኢህራም ላይ ያሉ ራሳቸውን ይታጠቡ ነበር ወይ ማለቱን ትቶ እንዴት ይታጠቡ ነበር አስተጣጠቡን ይላል። በቀኝ ነው የሚጀምረው በግራ ምናምን ለማለት ማለት ነው። ብልጥ ሰው እንደዚህ ነው፣ ወዲያው እንትኑን ስልቱን ይቀይሳል ማለት ነው። እንዴት ነበረ የነብዩ አስተጣጠብ በሚል ጊዜ እሱ ደግሞ ያው ትክክል ችግሩ ይኸው መስሎት አሁንም በቃል መመለሱን ትቶ በተግባር ሊያሳየው ፈለገ። መጋረጃውን ወደ ታች ጫን አድርጎ ያዘውና ጨርቁን አወረደው፣ አንገቱን ብቅ አደረገ። ሌላ ሰው ደግሞ ውሃ የሚጨምርለት ነበርና ውሃ ጨምር አለውና በቃ እንዴት እንደሚታጠቡ ተመልከት እንግዲህ አለ፣ በተግባር አሳይሃለሁ። እና አንገቱን ብቅ አድርጎ በዚህ በቀኝ በኩል ጀመረና በግራ በኩል እንደዚህ እሱ እያሸ ሌላ ውሃ እየጨመረለት አስታጠበና በዚህ መልክ ነበረ የታጠቡት ብሎ መልስ ሰጠው ማለት ነው። ፈጦጦአ እና ፈወዱአ አቡ አዩብ የደሁ አለ ተውብ በመጋረጃው ጨርቅ ላይ እጁን ጫን ሲለው ጨርቁ ወደ ታች ወረደ። ረገብ ሲል አንገቱ ወደ ላይ ራሱ ብቅ ብሎ ታየው ማለት ነው። እዛ ራስ ላይ እንዴት እንደሚታጠብ አሳየው። ሐታ በዳሊ ረእሱሁ ጨርቁን ወደ ታች መጋረጃውን ሲጫነው ራሱ ወደ ላይ ወጥቶ ታየኝ ማለቱ ነው። ثم قال لإنسان يصب عليه ውሃ ይጨምርለት የነበረ ቤተሰብ ነበርና እሱን ውሃ ጨምርልኝ ሲለው ያኛው እየጨመረ እሱ ራሱን እያሻሸ ሲጨፈጭፍ አሳየኝ። እስቡብ ይለዋል ማን ውሃውን ጨምር ይለዋል፣ እሱ ይጨምርለታል፣ ይሄኛው ያሻል። ፈሰባ على رأسه እና በተደጋጋሚ በራሱ ላይ እየደፋለት እሱ እያዋሃደና እየጨፈጨፈ አወራረደ። ثم حرك رأسه እና በየደይ በሁለት እጁ ራሱን ጠጉሩን በደንብ እያዟዟረ ታጠበው። فأقبل بهما وأدبر አንዴ እንደዚህ ወደፊቱ ያመጣዋል ይወርዳል፣ ደግሞ እንደገና ወደ ኋላ ይመልሰዋል። ያው ጠጉሩ ላዛ ስለሆነ የሚደፋ ነውና ማለት ነው። እና ወደፊት ወደ ኋላ እያገለባበጠ ጠጉሩን ደጋግሞ አጠበ ማለት ነው። ثم قال هكذا رأيته يفعل እና ነብዩ ሐጅ ላይ እያሉ በዚህ መልክ ሲታጠቡ ነው ያየኋቸው በማለት መልሱ ሰጠኝ አስረዳኝ ይላል። ያኔ ተመልሶ ሄዶ ያው የተላኩበትን ነገር ሄጄ ውጤቱን ይዤ መጥቻለሁኝ፣ በተግባር ነው እንዳው የሚያሳየኝ። እሱ አጋጣሚ እየታጠበ ደረስኩኝ፣ እንዴት እንደሚታጠብ ንገረኝ ስለው አሳየኝ እንጂ መታጠብ ይታጠባል አይታጠብም የሚለው መጀመሪያውንም ያከራክር አልነበረም በማለት መልስ ሰጠ ማለት ነው። ወፊ ሪዋያቲን ፈቃለ አልሚስወር ይሄ መልስ እንግዲህ ተጣርቶ አቡ አዩብ ሲመጣ የእብነ አባስ ተቃዋሚ የነበረው ሚስወር لابن አባስን ለእብነ አባስ ሽንፈቱን ተናገረ ማለት ነው። ላ ኡማሪከ ባዕድሃ አበደን፣ እኛ እኮ ችግራችን አንተ በእውቀት ትበልጠናለህ፣ እኛ ግን በእድሜ ስለምንበልጥህ አንተ ስትናገር ብዙ ጊዜ እንጠረጥራለንና ነው። ካሁን በኋላ ግን እጅ ሰጥቻለሁኝ አንተ ያልከውን ነገር ላልቃወም በማለት አመነ። ምክንያቱም እነሱ ሁልጊዜ ሐቅ ነውና የሚፈልጉት ምናልባት የልጅ ነገር ቸኩሎ ያሳስተኛል ብሎ ሰግቶ እንጂ በሌላ ነገር ጠርጥሬ አይደለም። አሁን ግን ምን ያህል ጎበዝ እንደሆንኩኝ ተረድቻለሁኝና ታሁን በኋላ እንዳውም እኔ አንተ የነገርከኝን አልቃወምም በማለት ተቀበለ ይላል ማለት ነው። አልቀርናኒ አልዓሙዲያን اللذان تشد فيهما الخشبة በይነ ቀርነይን ያለውን ሲፈስር ነው። ያውሲሉ በይነ الቀርነይን ማለት ሁለት ዘንጎች መሬት ላይ ተክሎ በነዛ ላይ ኩታውን ወጥሮ መጋረጃ አድርጎ ሲታጠብ ስለደረሰ ያንን የተወጠረውን ኩታ በእጁ ወደ ታች ጫና አድርጎ በማውረድ ራሱን ብቅ አድርጎ አሳየው ማለት ነው እንጂ ቀንድ ማለት አይደለም። ልክ እንደ ቀንድ ይሆናሉና ተዛና ተዚህ ወጥረው ሲይዙ ማለት ነው። تشد فيهما الخشبة التي تعلق عليها بكرة البئر። በመሰረቱ ቀርናን የሚሉት አረቦች ውሃ ጉድጓድ በሚያወጡ ጊዜ ተጉድጓዱ ጫፍና ጫፍ ሁለት እንጨቶች ወደ ላይ ባላ የሆኑ እንጨቶች ይተከሉና በባላው ላይ ደግሞ አንድ አግዳሚ እንጨት እንደዚህ ይሸጋገርና ገመዱን እንደዚህ ሲስቡት ጉልበት እንዲሰጣቸው የሚጠቀሙበት ነው። አሁን ግን እሱ የሰራው በዛ መልክ ለመጋረጃ ነው፣ ለውሃ ማውጫ ሳይሆን ማለት ነው። እንጨቶቹ አቋቋማቸው ያንን ስለመሰሉ ቀርናን ብሎ ጠራቸው ማለት ነው። ወቱመዱ በይነሁማ ኸሸበቱን ተዓለቁ ዐለይሃ አልበክረቱ። በመሰረቱ ቀርናን የሚባሉት ሁለት ባላ እንጨቶች ይተከሉና ከላዩ ላይ ደግሞ አንድ አግዳሚ እንጨት ይደረግና ገመዱ ከዛ ላይ ተጠልፎ ወደ ጉድጓዱ ይገባል። ሲስብ ጉልበት ይሰጠዋል ያንጨቱ ስለሚወጥርለት ማለት ነው። አልበክራ በክራ ማለት የውሃ ማውጫው ገመድ ነው። አው የጀሩ ዐለይሃ አልሙስተቂል ሀብላ ውሃ የሚቀዳው ሰው ተጉድጓዱ ውሃ በሚያወጣ ጊዜ እጁን እንዳይደክመው የሚረዳበት የሆነ አግዳሚያ እንጨት የሚሰቀልበት ባላ ቀርናን ይባላል ማለት ነው። አለፍኩት። አልገሪብ አልአብዋ አብዋ ላይ اختلاف አደረጉ የሚለው بفتح الهمزة وسكون الباء الموحدة ممدودا موضع بين مكة والمدينة يقع شرقية قرية مستورة። መስቱራ የምትባል መንደር አለች። በዛ በምስራቅ በኩል የምትገኝ ቦታ ናትች በዚህ ስም የምትታወቀው አብዋ በማለት ማለት ነው። ቢናዊ 3 ኪሎ ሜትር ወስቡሉ الአብዋኢ ወመስቱረة ዋሂዳ እና 3 ኪሎ ሜትር ያህል ይርቃል ከዛች መንደሯ ማለት ነው። ወማ ተዛሉ الአብዋኡ ማዕሩፈተን ቢሃዛ الاسم حتى الآن። አብዋ የምትባለው ቦታ ተነብዩ ጀምሮ እስካሁን ድረስ ስሟ አልተቀየረም። የነብዩ እናትም የሞተችው እዛ አካባቢ ነው፣ በልጅነታቸው ተመዲና ስትመለስ ማለት ነው። አልቀርናኒ بفتح القاف ተስኒየቱ ቀርኒን። ቀርናን ማለት ያው በሁለ ፈትሐ አድርገው ቃፉን ሁለት ቀርኖች ወደ ሲሰኑ ሲታጠፉ ቀርናን ይባላሉ። ወሁማ الخشبتان القائمتان ሁለት ቋሚ እንጨቶች ማለት ነው። አላ ረእስ البئر በባህሩ በቢዕሩ በጉድጓዱ ጫፍ ላይ የሚተከሉት። ወቱመዱ በይነሁማ خشبة تعلق عليها البكرة እና እንጨቷ ወደ ላይ ትቆምና በተለይ አግዳሚያ ይደረጋል። በዛ ላይ ገመዱ ተጠልፎ ውሃ ይቀዳል ማለት ነው። አው የጅሩ عليها المستقل حبلا ወይም ደግሞ ውሃ የሚቀዳው ሰው ገመዱን በዛ ላይ አሳልፎ ይጎትተዋል፣ ጉልበት ይሰጠዋል። ኢዛ ለም يوجد بكرة وتسمى هاتان الخشبتان في نجد الآن القامة። በነጅድ ሀገር እነዛ እንጨቶች ባሆኑ ጊዜ ወትሮ የነበረው ስማቸው ተቀይሮ ቃማ ይሏቸዋል ባሁኑ ጊዜ ማለት ነው። ያው ቋሚ እንጨት ለማለት። ጧጧአሁ ማለት አይጧመነሁ ነዘለሁ ማለት ነው። በጨርቁ ተወጥሮ የነበረውን በእጁ ጫን ብሎ ወደ ታይ ያወረደውና ራሱ ወደ ላይ ወጥቶ እንዲታይ አደረገ። ያኒ ተውባ ሊየራ ረሱሉ ያ እብኑ ሁነይን የተባለው ሰውዬ እንዲያይ ጨርቁን ወደ ታይ ዘለፈው ማለት ነው። ሊየራ ረሱሉ ረእሰሁ ሚን ወራኢሂ። ራቢዓን አማ ኡማሪከ ማለት ላ ኡማሪከ ባዕድ الآن የሚለው ላ ኡጃዲሉከ ማለት ነው። አልከራከርህም ካሁን በኋላ በማለት አመነ ማለት ነው። የአብዱላህ ብኑ አባስ ጋራ የተከራከረው ሰውዬ ማን ነበረ? ሚስወር ብኑ መኽረማ ማለት ነው። المعنى الإجمالي اختلف عبد الله بن عباس والمسور بن مخرمة። عبد الله بن عباس እና ሚስወር ብኑ መኽረማ ሁለቱም ሰሃቢዎች በዚህ መስአላ ላይ ተከራከሩ ረዲየላሁ ዐንሁም في جواز غسل المحرم رأسه ሙህሪም የሆነ ሰው ራሱን መታጠብ አለበት የለበትም በሚለው ያው ለተበሩድ ወይም ቆሻሻ ላበት ሲያጠቃው ሰውነቱን ያው ማጽዳት ይቻላል አይችልም በሚለው ማለት ነው። فذهب المسور الى المنع ሚስወር ኢብኑ መኽረማ ሙህሪም የሆነ ሰው ዋጅብ ትጥበት ካላጋጠመው በስተቀር ዝም ብሎ ለቅንጦ መታጠብ የለበትም የሚል አቋም ይዞ ነበረ ማለት ነው። ለምን خشية سقوط الشعر من اثر الغسل ይላል። ሲታጠብ ጠጉሩ ተነቅሎ ከወደቀ ጠጉር የነቀለ ሰው ይቀጣል የሚል ነገር ስላለ ያቺ እንዳትመጣ ፈርቶ ነው እሱ ማለት ነው። ኢብኑ አባስ ደግሞ መጀመሪያ ነብዩ ይሄን ነገር ይሰሩታል። ስለዚህ ሁን ብሎ የላጨና የነቀለ ሰው ነው እንጂ የሚቀጣው ለመታጠብ ብሎ ሲታጠብ እግር መንገዱን ዝም ብሎ ቢወድቅ በዛ ጠጉር አይጠየቅም ባይነው ማለት ነው። ولأن في الغسل ترفها እንደገና ደግሞ መታጠብ ማለት ያው መንሸራሸር ነው። ሐጅ ስራ ላይ ያለ ሰው ደግሞ መጎሳቆሉ ይፈለጋል ማለት ነው ሲል ነው እሱ የተቀላቀለው። ወይንበغي للمحرم أن يكون أشعث أغبر ሙህሪም የሆነ ሰው ያው ሰውነቱ ተጎሳቁሎ ተዳክሞ መታየቱ በአላህ ዘንዳ እንዲታዘንለት ያደርገዋልና ለዛ ሲል ነው መታጠብ የለበትም ይለው። ወዛ ኢብኑ አባስ الجواز አብዱላህ ኢብኑ አባስ ግን ይሄ ነገር ችግር የለውም ይቻላል አሉ። ለምን استصحاب للأصل መሰረቱን ተከትለው ማለት ምንድነው? አንድ ሰው ሰውነቱ በሚቆሽሽ ጊዜ ሰውነቱን ማጠብ ያለ ነው። ስለዚህ ይሄ ነገር ሐራም ነው ብሎ በግልጽ የሚከለክል ነገር እስከሌለ ድረስ ወትሮ መታጠብ ሲፈልግ አንድ ሰው መታጠብ መብቱ ነው፣ ለምን ይከለከላል ባይ ነው ማለት ነው። ወል ኢባሃቱ እና አንድ ሰው ራሱንም ሆነ ሰውነቱን ማጠብ የተፈቀደ ነገር ነውና ይሄን ነገር በግልጽ ክልክል ነው የሚል ነስ እስከሌለ ድረስ ለምን ይከለከላል ባይ ነው ማለት ነው። ወል ኢባሃ ኢላ ቢደሊሊን እና ተጨባጭ የሆነ ማስረጃ ሐራም ነው የሚል ከመጣ እንቀበላለን። ካልሆነ ግን በአስተያየት ዝም ብሎ ሐጀኛ ሰውነቱ መታጠብ የለበትም የሚለውን አንቀበልም ማለት ነው። ወሀዛ هو الفقه እና ይሄ ኢብን አባስ እንግዲህ አዋቂ መሆናቸውን ያመለክታል። በስቲ እሳቸው በስቲንባጥ ነው ይሄን የደረሱበት ማለት ነው። እና ከዛ በኋላ ሰውየው ጠበቅ ብሎ ሲከራከራቸው ደግሞ ይሄ እስቲንባጥ ነገር የግል አቋማቸው ስለሆነ በዛ ላይ ግርር ብሎ መከራከሩን አልፈለጉትም። ምናልባት አንተ እንደምትለው ማስረጃ ያለው ካለ አቡ አዩብ ነው የነብዩ ቅርብ ተከታታይ የነበረውና ስለ ሐጅ ስራ ነብዩን እየተከታተሉ የዘገቡ ሰሃቦች በጣም ብዙ ነበሩ የሚታወቁ። ከነዛ አንዱ አቡ አዩብ ነው። አቡ አዩብን ጠይቁት ብሎ መልእክት ላከ ማለት ነው።
እዛ ሲሄድ ነስ ከገኘ እሳቸው በቂያስ ነው የደረሱበት መታጠብ ክልክል አይደለም የሚለውን ማለት ነው ኢብኑ አባስ። فأرسل عبد الله بن حنين ሁለታቸውም ተስማምተው አቡ አዩብ ይጠየቅና እሱ በሰጠው መልስ እንስማማለን ብለው ላኩት። إلى أبي أيوب الأنصاري رضي الله عنه وهو في طريق مكة እሱም ወደ መካ እየተጓዘ ነበር፣ ሙህሪም ነበረ። ليسأله فوجده عبد الله بن حنين ተልኮ የሄደው ሰውየው አብዱላህ ብን ሁነይን እዛ ሲደርስ ግን من تسهيل الله وتبيينه الأحكام لخلقه አላህ እንግዲህ በአጋጣሚ ያንን የሚጠየቀውን ነገር በሚመለከት ሁኔታ ላይ ተገኘ ሰውየው በቃል ይልቁን እስከ መናገር በተግባር ሊያየው ነው መልሱን ማለት ነው። يغتسل عند فم البئر የሆነች ጉድጓድ ውሃ ነበረ። ከዛ ጉድጓድ ውሃ አውጥቶ እንደገና ኩታውን ጋርዶ በመተጣጠብ ላይ እያለ ደረሰ። ወሙስተቲረን ቢተውቢን እንደገና ሜዳ ላይ ስለነበረ እፍረት ገላውን ሰው እንዲያየው ጨርቁን ጋርዷል በእንጨት ወጥሮ ማለት ነው። ወሁወ ሙህሪሙን እሱ በዛ ሰዓት ሙህሪም ነበር። ፈሰለመ عليه እንደደረሰ አብዱላህ ብን ሁነይን ሰላም አቀረበና ወአኽበረሁ أنه رسول ابن عباس እብን አባስ ስለዚህ ጉዳይ ጠይቅ ብለውኝ ነው የመጣሁት በማለት ጥያቄውን አቀረበ። ليسأله كيف كان رسول الله صلى الله عليه وسلم يغسل رأسه وهو محرم ነብዩ ሙህሪም በሆኑበት ጊዜ ራሳቸውን ሲታጠቡ እንዴት ነበረ የሚታጠቡት በሚል መልክ ጥያቄውን አስተካክሎ አቀረበ ማለት ነው። فمن حسن تعليم أبي أيوب አቡ አዩብም ደግሞ በጣም በሳል ሰሃቢ ስለነበሩ አንድ ነገር በተግባር ማሳየት ተመናገር የበለጠ መሆኑ አሳማኝ መሆኑ ስለሚያውቁ እንግዳ እንዴትም እንደሚታጠቡማ ከፈለክ በቃሌ ከምገልጥልህ በተግባር አሳይሃለሁ በላት መጋረጃውን ወደ ታች ጫና አድርገው ራሳቸው እንዴት እንደሚታጠብ አሳዩት ማለት ነው። واجتهاده في تقرير العلم እና አንድ ሰው በተቻለ መጠን እውቀትን በቃል ከሚያብራራው በተግባር መስራት መታየት የሚችል ነገር ከሆነ በስራ ማሳየቱ የበለጠ እንዳይረሳ ያደርገዋል፣ ግልጽም ይሆናል ማለት ነው። አርኸ الثوب እና መጋረጃውን ረገብ አደረገና ወደ ታች ተጭኖት ወአብረዘ ረእሰሁ ራሱን ወደ ላይ ብቅ አድርጎ ሰውየውን ውሃ ጨምር እያለ እንዴት እንደሚታጠብ አሳየው። ወአመረ ኢንሳናን عنده أن يصب الماء على رأسه አብሮት የነበረው ኸዳም ነበረው፣ ያ ውሃ እየጨመረለት እሱ እየታጠበ አሳየ። فصبه عليه ثم حرك رأسه بيديه እና በሁለት እጆቹ የራሱን ጠጉር ወግራና ቀኝ ፊት ወደ ኋላ እያረገ እየገለባበጠ አጠበው። فأقبل بهما وأدبر በዛ መልክ ካሳየው በኋላ وقال لعبد الله بن حنين هكذا رأيت رسول الله صلى الله عليه وسلم يغتسل ይሄ ነው መቋጫው ማለት ነው። ልክ አሁን ባሳየው መልክ ነው ነብዩ ሲታጠቡ ያየሁት በማለት ባረጋገጠለት ማለት ነው። ስለዚህ ያስተጣጠቡን ቅደም ተከተሉንና አያያዙን ጭምር አሳይቶ መታጠብ እንደሚቻልም አረጋገጠለት ማለት ነው። ፈለማ ጃአ الرسول እና የአብዱላህ ብን ሁነይን መልእክተኛው ማለት ነው ይሄን ነገር አይቶና አዳምጦ ከተመለሰ በኋላ ወአኽበረሁማ ለአብዱላህ ብን አባስና ለሚስወር ብን መኽረማ መልሱን ሲነግራቸው ቢተስዊብ ማ ረአሁ አብዱላህ ብን አባስ አብዱላህ ብን አባስ የተናገሩት ትክክለኛ በመረጃ የተደገፈ መሆኑ ሲረጋገጥ ወካነ ራኢደሁም አልሐቅ እና በሐቅ ላይ ሁልጊዜ ቀዳሚና መሪው እብነ አባስ ነው። ማንኛውም ሰሃቢ በመስአላ ተተጋጨ እብነ አባስ ያለው ነው የሚሆነው ማለት ነው። አሁን እሱ ይሄን ነገር እስካሁን ጥርጣሬ ነበረው። እብነ አባስ እብነ አባስ አትበሉን እሱ ልጅ ነው ምን ያውቃል እያለ ይሄኛው እንትን ይል ነበር። ስለዚህ አሁን እሱም እጅ ሰጠ ማለት ነው። ወቡግየቱሁም الصواب ሰሃቦች በአንድ ነገር ሲከራከሩ እንደኛ በትዕቢት እኔ ያልኩት ይሁን ለማለት ሳይሆን ሐቅ ለማወቅ ነው። ሐቁ ከተረጋገጠ ለመቀበል ወደ ኋላ አይሉም ሁላቸውም ማለት ነው። ረጃ አልሚስወሩ ረዲየላሁ ዐንሁ ወአዕተረፈ ቢልፈድል صاحبه ይሄ መልስ በሚደርሰው ጊዜ በቃ አብዱላህ ብን አባስ እኮ ወትሮውንም ችሎታው የተለየ ነው እየተባለ ይነገር ነበር። እኔ ግን የልጅነት ስሜት አለበት በሚል ነበረና እንዳልሳሳት ብዬ ነው። ካሁን በኋላ ብቃቱን እኔም አምኜበታለሁኝና በሌላ መስአላ ካንተ ጋር ደግሜ አልከራከርም ብሎ ተውባ አደረገ ማለት ነው። ፈቃለ ላ ኡማሪከ አበደን ካሁን በኋላ እብነ አባስን በሆነ መስአላ እኔ የማልፈልገው ነገር ቢናገር ለምን ብዬ አልቃወምም፣ ለምን ከኔ የተሻለ ጥንቃቄና ብቃት እንዳለው አየሁኝ አለ ማለት ነው። ማ ዩኸዙ ሚን الحديث ከዚህ እንግዲህ ሐዲስ የምንወስዳቸው አስተምሮዎች ከዚህ የሚቀጥለው ናቸው። واحد جواز غسل المحرم رأسه። አሁን ያው ተከራክረው በመጨረሻ ውጤቱ ራሱንም ሆነ ሰውነቱን መታጠብ ሙህሪም የሆነ ሰው እንደሚፈቀድለት ተረጋግጧል። ስለዚህ ይበቃል ማለት ነው። ወየስተውፊ አን የኩነ ተረፉሃን አው ተነظፈን አው ተበሩዳ አው አንጀናባ። ስለዚህ አንድ ሰው ሰውነቱን የሚታጠበው በተለያየ ምክንያት ነው። አንዳንድ ጊዜ ሰውነቱን ነሻጥ ለማግኘት ያው ጽዳቱን ለማሟላት ብሎ ይታጠባል። አንዳንድ ጊዜ ደግሞ ሙቀት ወራት በሚሆንበት ጊዜ ቅዝቃዜ ሰውነቱን ለማግኘት ይታጠባል። አንዳንድ ጊዜ ደግሞ ጀናባ ይወጅበትና ዋጅብ ይሆናል። የዛ ጊዜ በማንኛውም መልኩ መታጠብ ይፈቀዳል ማለት ነው። በአጠቃላይ ثانيا جواز إمرار اليد على شعر الرأس بالغسل። ራስን በሚታጠብበት ጊዜ በእጁ ማዋሃዱና የጠጉሩን እየገለባበጡ ወደፊት ወደ ኋላ ማጠቡ የሚቻል እና ሱና መሆኑንም ተረጋገጠ ማለት ነው። አንዳንዶቹ ውሃው ልክ እንደ ሻወር ስር ተቀምጦ ውሃው በኃይል ተወረደበት በእጁ ባይነካውም በቂ ነው የሚሉ አሉ ማለት ነው። ያ ከሚያረግ ይልቁንስ በእጁ ማዋሃዱ የበለጠ የሚመረጥ መሆኑን ያሳያል ማለት ነው። ውሃ ከደረሰው ያው እስከደረሰው ድረስ ዋጅቡ ይወርድለታል ተገባው። ግን ውሃ መድረሱና መግባቱን ለማረጋገጥ በእጁ ማዋሃዱ ደግሞ የበለጠ አስፈላጊ ነው ማለት ነው። እና ኢዛ ለም ينتف شعرا በሚያጥብ ጊዜ ግን ጠበቅ አድርጎ እንዳይስበው ጠጉሩን የተነቀለ እንደሆነ ያው محظورات الحج ስለሚመጣ መቀጫ እንዳይመጣበት ቀስ አድርጎ ለዘብ አድርጎ በመያዝ ማዋሃድ ይችላል ማለት ነው። ወይስቂጦሁ ጠጉሩን አውቆ ተነቀለው ግን ወይም ደግሞ ከሚገባው በላይ ታመናጨቀው ጠጉር ተነቀለ ያኔ ከፋራ ስለሚወጅበት ያ እብኑ መኽረማ የፈራውም ይሄ እንዳይመጣ ነው ማለት ነው። ثالثا في الحديث دليل على جواز المناظرة في مسائل الاجتهاد። ሐጅ ላይ ያሉ ሰዎች መከራከር የለባቸውም ብሎ ነበር ቁርአን። እና فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج ከሚለውስ ጋር እንዴት ይታያል ሊል ይችላል። አሁን ሁለቱ ታላላቅ ሱሐቦች ናቸው። በሐጅ ስራ ላይ ያለ ሰው መከራከር የለበትም የሚለውን ጥሰው ለምንድን ነው የሚከራከሩት ልትል ትችላለህ ማለት ነው። ያ የተባለው እንዲሁ ዝም ብሎ ጉንጭ አልፋ ክርክር ለማለት ነው ቁርአኑ የከለከለው። ይሄ ግን የሸሪዓተ አህካምን ሐቅን ለማወቅ ነው ማለት ነው። ስለዚህ ሐጅ ላይ ያለ ሰው ያወቀ እንደ ማስተማር ያላወቀ ማስተማር ዋጅቡ ነው። ስለዚህ በጀህል ሰዎች አልነጋገርም በዚህ ነገር ካሉማ የማያውቁ ሰዎች ያው ዝም ብለው ሊያበላሹ ነው ማለት ነው። እና መሳኢል ዲን የሆነ ነገር ላይ መነጋገርም ሆነ መከራከር ካስፈለገ ይቻላል። ሌላ ክርክር ዝም ብሎ በማይረባው ነገር በዚህ እንሂድ ሲልህ አንተ በዚህ እንሂድ ብለህ ሙኻለፋ አታድርግ ማለት ነው። የዲን ጉዳይ ግን ይሄ ሐላል ነው ሐራም ነው የሚባል ነገር ከተነሳ በዛ ላይ መወያየቱ ክርክር የሚባለው የሚከለከለው ውስጥ አይገባም ማለት ነው። في الحديث دليل على جواز المناظرة في مسائل الاجتهاد። እንግዲህ ዑለሞች በዚህ በጥናትና በምርምር ላይ የሚመጡትን ነገሮች ለማወቅ ፈልገው ቢከራከሩና ቢወያዩ ለምን ሐጅ ላይ ተከራከራችሁ አይባልም። والاختلاف فيها በዚህ በመስአለተ ዲንያ ላይ መከራከርና ትማለቱ ዒባዳ ነው ራሱ ማለት ነው። والرجوع الى من يظن عنده العلم بها በሚከራከሩ ጊዜ ግን ከሚገባው በላይ መቋሰል የለባቸውም። የተሻለ አዋቂ ካለ ኢብኑ አባስ እንዳደረገው ወደ ተሻለ አዋቂ ጋብዞ መልሱን ለማምጣት መሞከሩ ብልህነት ነው። በመሰረቱ ግን ቢከራከሩ ችግር የለውም የዲን ጉዳይ እስከሆነ ድረስ ማለት ነው። رابعا قبول خبر الواحد في المسائل الدينية በዲን ነክ ነገሮች ላይ የአንድ ሰው ወሬ ተቀባይነት ያለው መሆኑም ያመለክታል ይላል። ማለት ምንድነው? አሁን እብነ አባስና ሚስወር ኢብኑ መኽረማ በዚህ መስአላ ተጣሉ። ራስ ሐጀኛ ራሱን ማጠብ ይችላል አይችልም በሚለው ግን ዳኝነት የሰጡት አቡ አዩብ ናቸው። ምስክርነት ቢሆን ኑሮ ሁለት ሰው ያስፈልግ ነበር። አሁን ግን ፈትዋ ነው ማለት ነው። ፈትዋ ሁለት ሰውና ሶስት ሰው ይስጥ አይባልም ማለት ነው። እና ዓሊም የሆነ ሰው በዛ ተኸሱሱ ስለሆነ የሚያውቀውን ነገር ተመርኩዞ ነውና የሚናገረው። ባለሙያው ሲጠይቁት አንድ ሰው ታማኝ ሰው ከተናገረ እሱ ብቻ የተናገረው በቂ አይደለም አይባልም ማለት ነው። እና ይሄ ሁሉም ዑለሞች የሚስማሙበት ነው። የሸሃዳና የዚህ የፈትዋ ይዘት በዚህ ይለያያል። ሰዎች አንድ ነገር ሲከራከሩ በምስክርነት ከሆነ ምስክር ሁለት ሰው መሆን አለበት። ግን ፈትዋ ከሆነ በተለይ በዕልም የታወቀ ሰው ከሆነ አንድ ሰው ፈትዋ ከሰጠ ሁለት ሶስት ዑለማ ካልፈረደ አይባልም ማለት ነው። قبول خبر الواحد في المسائل الدينية وأن العمل به سائغ شائع እና በዲን መስአላ ላይ ሰዎች ተተከራከሩ አንድ በዚህ የተሻለ እውቀት አለው የተባለው ሰው ተጠይቆ መልስ ከሰጠ አንድ ሰው ብቻ ነውና በቂ አይደለም፣ የአንድ ሰው ወሬ አጥጋቢ አይደለም የሚለው ውስጥ አይገባም። እንደ ሱሐባ በሱሐቦች ዘንድ ይሄ የታመነበትና የታወቀ ስለሆነ ስለዚህ እንዳው ሚስወር ኢብኑ መኽረማ ደግሜ አንተን አልቃወምም ነው ያለው፣ እንኳን አሁን መሸነፉ ቀርቶ ማለት ነው። خامسا الرجوع الى النصوص الشرعية عند الاختلاف። አንድ ሰው በዲን ጉዳይ በሚከራከርና በሚጠራጠርበት ጊዜ መከራከር መጠየቅ እውነትን ለማወቅ የሚከለከልበት ምክንያት የለም። ግን እኔ አሸንፍ ብሎ ላተካራ ለመፍጠርና የበላይነትን ለማግኘት ከሆነ ነው ችግር የሚያመጣው ማለት ነው። በመስአላ ዲንያ ሰዎች ቢከራከሩ በሚከራከሩበት ጊዜ እልባት ለማግኘት ስርዓቱን መጠበቅ አለባቸው። ግድ አንዳንዱ ሰው ግግም ብሎ በውሸትም ቢሆን እኔ ያልኩት ልሁን የሚል አለ። ያ አግባብ አይደለም። ግን ሁለቱም ሐቅን ለማወቅ ፈልገው ከሆነ መብታቸው ነው መከራከር። ያንን ደግሞ ለማወቅ ወደ ነስ መመለስ አለባቸው ማለት ነው። እና فإن تنازعتم في شيء فردوه إلى الله والرسول እንዳለው አላህ በዲን ጉዳይ ተተከራከራችሁ ወደ አላህና ወደ መልእክተኛው መልሱት ብሏል። ቁርአን ውስጥ መልስ ካለ ቁርአንን ታያለህ። እዛ ላይ ከሌለ ደግሞ ወደ ሱነተ ረሱል ትመለሳለህ። እዛ ላይ ከሌለ ደግሞ ወደ ቂያስና ወደ ኢጅማዕ ወደሚባለው መመዘኛ ትመጣለህ። እዛ ላይ ከሌለ ደግሞ ካንተ የተሻለ ግንዛቤ ያለው ዓሊም ትጠይቃለህ። በረእዩም ቢሆን እሱ የተሻለ ነው ያለውን መቀበል ትችላለህ ማለት ነው እንጂ ክርክርን ፈርቶ መሳኢለ ዲንን ዝም ብሎ ሰው በብሻው የእውቀት የሌለው ሰው ያለውን ሁሉ መቀበል አለብህ ማለት አይደለም። ማጣራት ያለ ነው ማለት ነው። ግን ስታጣራ ሰዎችን በማመናጨቅና እኔ ማሸነፍ አለብኝ ብለህ በደራ ሳይሆን እውቀቱን ለማግኘት ብቻ በስርዓቱ መከራከር ይቻላል ማለት ነው። الرجوع الى النصوص الشرعية عند الاختلاف ሰዎች በሐሳብ በሚለያዩ ጊዜ የሸሪዓ ቃላቶችን ፈልጎ ለዛ ነገር እልባት የሚሰጥ ነገር ካለ ወደዛ መመለስ ግድ ነው። ወተርኩል اجتهاد والقياس عندها ነስ ያለበት ነገር ላይ ደግሞ አስተያየትና ግምትን ማስቀደምም አግባብ አይደለም። ብዙ ጊዜ ሰዎች የሚሳሳቱት በቁርአን ውስጥ መልስ እያለ ወይም በሐዲስ ሶሒህ ውስጥ መልስ ያለውን ነገር በግላቸው በራሳቸው ስሜት ይሄ ይሆናል አይሆንም ብለው የሚከራከሩ አሉ። ያ ስህተት ነው። አላህ ሸርዕን ያወረደው ለሰዎች መመሪያ እንዲሆን ነው። ስለዚህ አላህ ያወረደው መመሪያና መመዘኛ እያለ አንድ ሰው በራእዩ በግምቱ ይሆናል ማለት አግባብ አይደለም ማለት ነው። ስለዚህ አከራካሪ ነገር ከመጣ ወዳውኑ ወደ ሸርዕ መመለስ አለብህ ማለት ነው። ጀዋዙ ሰላሚ አለ المتطهر في وضوء أو غسل። ሌላው ደግሞ አንድ ሰው በሽንት ቤት ከሆነ ወይም በሻወር እየታጠበ ከሆነ ከውጭ የገባ ሰው አሰላሙ አለይኩም ማለት የሚፈቀድለት መሆኑን ያመለክታል። አቡ አዩብ ዘንድ ሲመጣ ይሄ መልእክተኛው አሰላሙ አለይኩም አልኩኝ ይላል። ስለዚህ ሐማም የሆነ ሰው ላይ ለምን ሰላም አለይኩም ትላለህ አይባልም። ለምን ይሄ ክልክል ቢሆን ኑሮ አቡ አዩብ ዝም አይለውም ነበረ ማለት ነው። እና ሰላምታውን ማቅረብ ትችላለህ። እሱ ምናልባት መጮህ ካልቻለ በሚስጥር ይመልስልሃል ማለት ነው። ያም እንግዲህ ቋሚ ሽንት ቤት ሲሆን ነው። አሁን ግን ሜዳ ላይ ነው ያለው፣ ቆሻሻ አይደለም ቦታው ራሱ እየታጠበ ነው እንጂ መመለስም ይችላል ቀጥታ ማለት ነው። ጀዋዙ ሰላሚ አለ المتطهر في وضوء أو غسل በመጧራት ላይ ያለ በውዱም ላይ ቢሆን በትጥበት ላይ አንተ መተህ ሰላም አለይኩም ማለትህን የሚከለክልህ ነገር የለም። ወሙሐደሰቲ عند الحاجة እንደገና ጉዳይ ካለህም እሱ በመታጠብ ላይ ያለ ማነጋገርም የሚፈቀድ መሆኑን ያሳያል። ያው ታጥቤ እስከምበቃ ድረስ ተማወጣ ቆየኝ አላለውም። አጋጣሚ መስአላውም እዛው ጋር የተያያዘ ስለነበር ወዲያው በተግባር አሳየውና መነጋገሩም ከራሃም ወይም ሐራም አልተባለም ማለት ነው። ሳቢዓን استحباب التستر وقت الغسل ሌላው በትጥበት ጊዜ ሰውነቱን የውጭ ሰው እንዳያው መጠንቀቅ አለበት። ሜዳም ቢሆን በተቻለ መጠን ወይ በዛፍ ተጠልለህ ወይ በድንጋይ ወይም ደግሞ ጨርቅ ካለ ጨርቅህን ዘርረህ በመጋረጃ ጀርባ ነው እንጂ ዝም ብለህ ሜዳ ላይ ሰውነትህን እርቃንህን እንዳትቆም ማለትን ያመለክታል። فإن خاف من ينظر إليه وجب። ስለዚህ የሚያየው ሰው በቀጥታ እንደሚመጣበት ከገመተ ተዛ ከእይታው የሚሸፍነው ነገር ማድረግ ግዴታው ነው። ሰው ጭራሽ የሌለ ከሆነ ግን ይቻላል ሜዳም ላይ ብትታጠብ ማለት ነው። ثامنا جواز الاستعانة في الطهارة بالغير። ጧራ የሚያረግ ሰው ሌላ ሰው ቢረዳው አይከለከልም ማለት ነው። ቤተሰብ የሆነ ሰው ለምሳሌ ልጅህ ሊኖር ይችላል። ያ አንተ ሽማግሌ ወይም ህመምተኛ ከሆንክ ቢረዳህ ውሃ ቢጨምርልህ በዒባዳ ላይ በሌላ ሰው መረዳት አግባብ አይደለም የሚል ራእይ ያላቸው ሰዎች አሉ። ያ አባባል ትክክል አለመሆኑን ያመለክታል ማለት ነው። ነብዩም ውዶ ሲያረጉ ሰዎች ውሃ ያፈሱላቸው ነበር። ሲታጠቡም እንደዚሁ ከመጋረጃ ጀርባ ሆነው ሰዎች ውሃ ይደፉላቸው ነበርና መተባበር አተዓወኑ አለል ቢር ወተቅዋ የሚለው ውስጥ ነው እንጂ የሚገባው እፍረት ገላህን እስካላየ ድረስ ቢረዳህ ችግር የለም ማለት ነው። ታሲዓን ሱአሉ ኢብኑ አባስ አባ አዩብ። አብነ አባስ በዚህ ጉዳይ ላይ አቡ አዩብን መጠየቅን መፍቀዳቸው ምን ያሳያል? يفيد أن عنده علما نقليا። እብነ አባስ አሁን የራሳቸው ኢጅቲሃድ ነው ያላቸው። አቡ አዩብ ግን ተነብዩ የወረሱት እውቀት እንዳለ አውቀዋል ማለት ነው። እሱ ሄዳችሁ ጠይቁ ማለታቸው። عن غسل المحرم وأن أبا أيوب يعرف ذلك። አቡ አዩብ እንግዲህ ነብዩን በቅርብ ከሚከታተሉት ሰዎች ስለነበረ ለዚህ ጉዳይ መልስ እንደሚኖረው አውቀው ነው እሱን ሄደህ ጠይቅ ያሉት ማለት ነው። فقد سأله عن كيفية الغسل لا عن أصله። እዛ ሲሄድ ግን ሚስወር ኢብኑ መኽረማ ያው መታጠብ ይፈቀዳል የሚለውን ጥያቄ እንዴት ነበር የሚታጠቡት በሚል ለውጦ አሻሽሎ አቀረበው ማለት ነው። قال شيخ الإسلام ويستحب الغسل للإحرام። ለማንኛውም ሙህሪም ለሐጅና ዑምራ ኢህራም የሚያረግ ሰው ከቻለ መታጠቡ የተወደደ ነው፣ ግዴታ ግን አይደለም። ውዶ ታደረክ በቂ ነው ማለት ነው። እና ዛህማ በሚሆንበት ጊዜ፣ ብርድ በሚሆንበት ጊዜ ግዴታ አልታጠብኩ ብሎ በዛ በብርድ ላይ በዛህማ ላይ ሰው ይቸገራል። እና መታጠብ ግዴታ አይደለም ኢህራም ላይ ማለት ነው። እርግጥ ነው ጀናባ ካለብህ ግዴታ ነው፣ ምንጊዜም ያው ሶላት መስገድ ስለሚኖርብህ ማለት ነው። ጀናባ ከሌለብህ ግን በዘህማና በብርድ ጊዜ ወይም የውሃ እጥረት በሚፈጠርበት ጊዜ ግዴታ አልታጠብኩኝ ብለህ አትጨነቅ ማለት ነው። ውዱህን ብቻ አድርገህ መሐረም ትችላለህ። ወለው ካነት المحرمة ወለው ካነት المحرمة ኑፈሳ፣ ሱናነቱ ግን ጥብቅ ሱና ነው። ስለዚህ በኢህራም ጊዜ ያለምንም ችግር መታጠብ ከቻልክ መታጠብ አለብህ። እንኳን ጧሃራ የሆነው ሰው ኑፈሳ እና ሀይድ የሆነችው ሴትም ደም ያለባቸው ሴቶች እንኳን ኢህራም በሚያረጉ ጊዜ ታጥበው ነው ኢህራም ማድረግ ያለባቸው። ትጥበቱ ግን ሶላት ሊያሰግዳቸው አይችልም፣ ደም አለና ማለት ነው። ለኢህራማቸው ግን አዳቡ ታጥበው ኢህራም ያረጋሉ ማለት ነው። ካልቻለና ችግር ከሆነ ግን ማንኛውም ሰው ሳይታጠብ በውዶ ብቻ ማሐረም ይችላል ነው የሚለው። ወኢን احتاج المحرم الى التنظيف كتقليم الأظفار ونتف الإبط وحلق العانة ونحو ذلك فعل ذلك። ኢህራሙ ላይ ደግሞ ገና ኢህራሙን ከማረጉ በፊት ከሰውነቱም ሆነ ከአልባሳቱ ላይ ያሉትን ቆሻሻዎች ለማስወገድና ለማስተካከል ከፈለገ ይፈቀድለታል ከኢህራም በፊት ማለት ነው። ከኢህራም በፊት ለምሳሌ ጥፍርህ አድጎ ከሆነ ትቆርጣለህ። ለምን? ኢህራም ታረክ በኋላ ስለማይፈቀድ ኋላ እንዳትቸገር ማለት ነው። ወይም ደግሞ በሰውነት ላይ ማስወገድ ያለብህ ቆሻሻ በአልባሳትም ላይ ካለ አስቀድመህ ዝግጅትህን ታሟላለህ። በብብት ስር ጠጉር ካለ ታሐረምክ በኋላ ያን መንጨት ስለማትችል አስቀድመህ ያን ታስወግዳለህ። በእፍረት ገላህም አካባቢ ጠጉር ካለ ያን ማስወገዱ ሱና ነው፣ ቀደም ብለህ ማለት ነው፣ ያለ ኢህራም በፊት። ኢህራም ካረክ ግን እነዚህን ነገሮች ሁሉ መንካት የለብህም ማለት ነው። وهذا ليس من خصائص الإحرام እና ይሄ ነገር ግን ካስፈለገ ነው እየተባለ ያለው። አንዳንዶቹ ግን ግድ ይሄን ነገር ማድረግ አለበት የሚመስላቸው አሉ። ሳያስፈልግም ያላደገውን የሌለውን የሚፈገፍጉ አሉ። ያ እንደ ሸርጥ አይደለም። ታስፈለገ በኢህራምህ ጊዜ ምናልባት ኢህራም ካረክ በኋላ እነዚህን ነገሮች መንካት ስለሌለብህ ወደዛ እንዳትሄድ ለጥንቃቄ ነው የምታደርገው። ታላስፈለገህ ግን ተወው ማለት ነው። ወላኪነሁ መሽሩዑን ቢሐሰብ الحاجة እና በጊዜው ያን ነገር ካላስወገድኩት ቆይቶ ምናልባት ያስቸግረኛል ብለህ የምፈራ ከሆነ ተኢህራም በፊት አስተካከል። وهكذا يشرع للجمعة والعيد على هذا الوجه። በዚህ መልክ ለዒድም ለጁሙዓም እንደዛው ጥፍር አስቀድሞ መቁረጥ፣ ብብት መንጨት የሚባሉት ነገሮች በዚህ መልክ ነው የታዘዙት እንጂ እንደ ሸርጥ ሆነው ያንን ካላረክ በስተቀር አይሆንልህም ማለት አይደለም። قلت والغسل الذي يجادل فيه ابن عباس والمسور ليس الغسل من أجل الإحرام ይላል። አብዱላህ ብን አባስና ሚስወር ብን መኽረማ የተከራከሩበት ትጥበት የኢህራም ትጥበት እንዳይመስልህ ደግሞ ይላል። የኢህራም ጊዜ መታጠብ ይሆናል አይሆንም በሚለው አይደለም የተከራከሩት። ከኢህራም በኋላ ባዘቦት ቀን ሰውነቱ ሲቆሽሽበት መታጠብ ይችላሉ በሚለው እነሱ የተከራከሩት። መጀመሪያው ላይ ግን ክርክር የለም፣ በሁሉም ላይ ተወዳጅና ተፈላጊ ነው ማለት ነው። ወኢነማ الغسل أثناء الإحرام ኢህራም ተገባ በኋላ ዝም ብሎ ሰውነቱን ለማነቃቃት የሚታጠበው ላይ ነው። وهو الذي فعله أبو أيوب አቡ አዩብም ሲያደርጉ የተገኙት ያንን ነው። የኢህራም ትጥበት ሳይሆን ተኢህራማቸው በኋላ አዲ ትጥበት ሲታጠቡ ነው የተገኙት ነው የሚለው። ስለዚህ የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐላ ነቢይ ወዐላ አሊሂ ወሰላሙ አለይኩም።
ሚስወር እብን መሕረማ ሐዲስ መታጠብ አለበት ያለው አልኢማኑ አነዛፈቱ ሚነል ኢማን ካለው አይጋጭም። አሁን መቆሸሽ መድከም ምናምን አለበት ሀጃጅ የሆነ ሰው በሚለው ክርክር።
እኮ በዛ ነው ስሜቱ። እንግዲህ እሱ ያው ነዛፋ ሁልጊዜም አስፈላጊ ነው፣ ጧሃራ አስፈላጊ ነው ከሚለው ነው። ያኛው ደግሞ ያ በሌላ ጊዜ ነው። በሐጅ ስራ ላይ ግን ሰዎች አሽዓሰ አክበር መሆናቸው ይመረጣል። መጎሳቆላቸው አላህ እንዲያዝንላቸው ያደርጋል። እና የሙዱ የደሁ አሽዓሰ አክበረ የቁሉ ያ ረቢ ያ ረቢ እንዳለው ሰው እንግዲህ ራሱን ጥሎ ያው መሻሻሉንና የተለያዩ መብለጭለጩን ትቶ ራሱን ጥሎ ተጎሳቁሎና ወድቆ ጌታውን በሚለምንበት ጊዜ አላህ ያዝንለታል። ለኔ ብሎ እኮ ነው ይሄ ሰውዬ እንደዚህ የተጎሳቆለው ከሚለው አኳያ ነው ያኛው ያየው ማለት ነው።
ሰላምታው አሰላሙ አለይኩም ብቻ ነው ወላ ወራህመቱላሂ ወበረካቱ ይቀጥላል?
ችግር የለውም ማለት ይችላል።
ኡስታዝ ጥያቄ አለ። በጉስል ዙሪያ አንድ ሰውዬ አደጋ ላይ ወድቆ በሐኪም ቤት ተኝቶ ነበረ። አስታማሚ ነበረ። ያ ሰውዬ መህረም አይደለም። በዚህ መታጠብ አይችልም፣ ምንም ነገር መንቀሳቀስ አይችልም። ይህንን ሰውዬ አጠበው። ይህ ሰውዬ ይህስ እንዴት ይታያል?
የታመመውን ሰውዬ ማለት ነው። የታመመው ሰውዬ ለራሱ መታጠብ አይችልም።
አይችልም። ያ ነው የሚያንቀሳቅሰው።
ችግር የለውም። ምን አለ መታጠብ ያው ካልቻለ መርዳት ያለ ነገር ነው። ሰው የማይችልን ሰው ብትረዳ ዑዝር ነው። ሁልጊዜ ሐራም የሚሆኑ ነገሮች ላይ በአዲ ጊዜ ሐራም የነበሩ ነገሮች ዶሩራ ላይ በሚመጣ ጊዜ አስገዳጅ ሁኔታ ሲመጣ ሁክሙ ይለወጣል። አዶሩራት ቱቢሁል ማህዱራት ይባላል። ሰው በሰላም ጊዜ ያው ሰውነቱን ሌላ ሰው መንካት የለበትም፣ አጅነቢ ማየትም የለበትም። ሲታመም ሲሞት አስከሬኑን ለምን ነው ሰው የሚያጥበው? አይችልማ። ራስን ታጥብ ማለት አትችልምና ያኔ ሌሎች ሰዎች ይፈቀድላቸዋል ዑዝር ሲባል ማለት ነው። ስለዚህ የታመመ ሰው በመርዳቱ ሰውነቱን መንካቱ በተቻለ መጠን ጓንት መጠቀም ከተቻለ ጥሩ ነው፣ ሰውነቱን ሙባሸረተን ተመንካት ማለት ነው። አለበለዚያ ከሌለው ደግሞ ቢያጥበው ምንም ችግር የለውም፣ ለዑዝር ይፈቀዳል።
በሁሉም አህዋል ነው ሸህ፣ በሁሉም አህዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ማክሰኞ ይሆናል ካሁን በኋላ ያለን ደርስ። የነበረው ደርስ በፈዲላ ሼክ ሰይድ አህመድ ሙስጠፋ ዑምደቱል አሕካም ነበረ። በሰማነው አላህ ተጠቃሚ አድርገን ኢንሻአላህ። እንግዲህ ማክሰኞ በቢላል ቲዩብ ላይ እንደዚሁ ከመግሪብ ሰላት በኋላ የቀጥታ ስርጭት ይኖረናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ለአንድ ነው። ያ ሸባብ፣ ለሚቀጥለው ሐሙስ የደውዓ ፕሮግራም አለን፣ እንዳትቀሩ።